ጠቅላይ ሚኒስትሩ አብዝተው የሚጠሉት አንድ የመንግስት አይነት አለም። ከዚህ ቀደምም ብለውታል፣ አሁንም አስረግጠው ተናግረውታል። ፈርተውት ነው ወይንስ ጠልተውት የሚለው ብዙ ሊያነጋግር ይችላል። በኢትዮጵያ የሽግግር መንግስት አይኖርም፣ ህዝብ የመረጠው መንግስት እንጂ ሲሉ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ተናግረዋል። ብዙዎችም በዚሁ ጉዳይ አንስተው እየጣሉ ሐሳቡን አጀንዳ አድርገውታል። ጠቅላይ ሚኒስትሩ ይህንን ጉዳይ ያነሱት በሀገር አቀፍ የምክክር ሂደት ይፋ የማስጀመሪያ መርሃ ግብር ተገኝተው ንግግር ባሰሙበት ወቅት ነው። የሽግግር መንግስት ሊኖር ይገባል የሚሉ ሐሳቦች በሀገራችን ይነሳሉ። ነገር ግን ህዝቡ ሊያውቀው የሚገባው ራሱ በፍላጎቱ የመረጠውና የወከለው መንግስት እንጂ የሽግግር መንግስት አይኖርም ሲሉ ነበር በአድዋ የመታሰቢያ ፓርክ አዳራሽ ውስጥ ባሰሙት ንግግር ሐሳባቸውን የገለጹት። ጠቅላይ ሚኒስትር አብይ በዚሁ ንግግራቸው የሽግግር መንግስትን እንደ አማራጭ የሚያነሱ ኃይላት ሀገራችንንና ህዝቧን ለመከፋፈል፣ ለመበተን፣ ለማጋጨት የፈለጉ ናቸው። ሐሳቡም የነሱ እንጂ የኢትዮጵያውያን አይደለም ብለዋል። በምርጫ ከሚመጣ የመንግስት ለውጥ ውጭ ያሉ የስልጣን ማግኘት ሙከራዎች ተቀባይነት እንደሌላቸው ሐሳብ የሰጡት ጠቅላይ ሚኒስትር አብይ አህመድ በዚሁ የሽግግር መንግስት በሚለው ሐሳብ ዙሪያ ተቃውሟቸውን ሲያሰሙ ይህ የመጀመሪያቸው አይደለም። ጠቅላይ ሚኒስትሩ ከዚህ ቀደም ወደ ስልጣን በመጡ ሰሞን በአሜሪካ ከዲያስፖራው ጋር በነበራቸው የአንድ መድረክ ቆይታ የሽግግር መንግስት አያስፈልግም፣ እኔ አሻግራችኋለሁ ሲሉ መናገራቸው ይታወሳል። ኋላም በኮቪድ ምክንያት ሀገራዊ የምርጫው ሂደት ሲራዘም የመንግስት የስልጣን ጊዜ አብቅቷል፣ ከእንግዲህ የሽግግር መንግስት መመስረት አለበት በሚል ከተፎካካሪ ፓርቲዎች ወገን ሐሳብ ሲነሳ ጠቅላይ ሚኒስትር አብይ አህመድ ይህንን የሚቃወም ሐሳብ በተደጋጋሚ ሲያሰሙ ነበረም። የሆነ ሆኖ የሽግግር መንግስት ጥያቄ ገና ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡበት ሰሞን ሲነሳ የነበረ ሲሆን አሁን በስልጣን ላይ ሆነውም እስካሁን ድረስ ይከተላቸዋል። ለመሆኑ የሽግግር መንግስት ምንድነው? ጠቅላይ ሚኒስትሩስ ለምን አጥብቀው ጠሉት? የሚለው ጉዳይ በስፋት የሚያነጋግር ነው። የሽግግር መንግስት አንድ ሀገር በከባድ የፖለቲካ ለውጥ ውስጥ ሲያልፍና ያንንም ተከትሎ የዚያች ሀገር ቀጣይ የፖለቲካ አካሄድ ምን መምሰል አለበት በሚለው ጉዳይ ዙሪያ የብዙ አካላት ፍላጎት በሚበዛበት ወቅት የሚፈጠር የሽግግር ሂደት እንደሆነ በዘርፉ ላይ ያሉ ባለሙያዎች ማብራሪያቸውን ይሰጣሉ። በዚህ ወቅት ሀገራቱ ወደ ተሯሯጠ የምርጫ ሂደት ውስጥ ማስገባቱ በሂደቱ ሌላ አዲስ የፖለቲካ ንትርክና አለመግባባት እንዲፈጥር ያደርጋል ስለሚባል የሽግግር መንግስትን ቆም ብሎ እንደማሰብ የጽሞና ጊዜ ተደርጎ ይወሰዳል። የሽግግር መንግስት በምርጫ ወደሚመሰረተው ዋናው መንግስት ከመካሄዱ በፊት የፖለቲካ ፓርቲዎችና ሌሎች አካላት የጽሞና ጊዜ የሚወስዱበት ነው። በግጭት ውስጥ ወይንም በጦርነት ውስጥ ያለፉ ሀገራት መንግስት አፍርሰው ወደ ምርጫ ከሮጡ ሀገሪቱን መልሰው ወደ ሌላ ቀውስ ሊያስገቧት ይችላሉ በሚል ስጋት መሰል ሀገራት በቅድሚያ ወደ ሽግግር መንግስት እንዲገቡ ይመከራል። የሽግግር መንግስታት ብዙውን ጊዜ በተደራጁ የፖለቲካ ኃይላት ጥምረት በድርድር የሚመሰረት መንግስት ነው። የተደራጁት ኃይላት በሽግግር መንግስት ምስረታ ወቅት የተመጣጠነ አቅም ሊኖራቸው ወይንም ላይኖራቸው ይችላል። በሽግግር መንግስት ውስጥ የተመጣጠነ ኃይልና የፖለቲካ አቅም ያላቸው አካላት አንድ ላይ ሲካተቱ በአንድ መልኩ የሽግግር ሂደቱ እየሰመረ እንዲሄድ የሚያደርገው ሲሆን፣ በሌላኛው ማዕዘን ደግሞ በሁለቱ ተመጣጣኝ ኃይላት መካከል የፖለቲካ ገመድ ጉተታ የሽግግር መንግስት ፈርሶ ሌላ የግጭት ወይንም የእርስ በርስ ጦርነት ውስጥ እንዲገባ ምክንያት ሊሆን ይችላል። ለዚህ ጎረቤት ሀገር ሱዳን ጥሩ ማሳያ ሳትሆን አትቀርም። አሁን ሱዳን በእርስ በርስ ጦርነት ውስጥ ገብታ እየተናጠች ያለችው የቀድሞ የሀገሪቱ ፕሬዝደንት ኦማር ሐሰን አልበሽር አስተዳደር በህዝባዊ አመፅ ከተወገደ በኋላ በወታደሩና በሲቪሉ መካከል የሽግግር መንግስት መመስረቱን ተከትሎ ነው። የሽግግር መንግስት መመስረት ለአንድ ሀገር የፖለቲካ ቀውስ መንስኤ ይሆናል ወደሚለው ድምዳሜ የሚደረስበት ሁናቴ ባይኖርም የሽግግር መንግስቱን የመሰረቱት እነማን ናቸው የሚለው ግን ወሳኝነት አለው። የሱዳንን የሽግግር መንግስት በማሳያነት ስንወስደው የቀድሞ የሀገሪቱ መሪ ኦማር ሐሰን አልበሽር የተወገዱት በህዝባዊ አመፅ ነው። እርሳቸውን የሚተካ የተደራጀ የፖለቲካ ኃይል ግን አልነበረም። እናም በነ አብዱል ፋታህ አልቡርሃንና መሐመድ ሐምዳን ዳጋሎ የሚመራው የወታደሩ ክፍል አጋጣሚውን ተጠቅሞ ስልጣኑን አፈፍ አድርጓል። ስልጣኑን ለህዝብ መልሶ የሚለው ዓለም አቀፋዊ ጫጫታና ጫና ከፍ ሲል አብደላ ሐምዶክ የተባሉ ሰው አስጠግተው የሲቪልና የወታደራዊ ሽግግር መንግስት መመስረታቸው ይፋ ተደርጎ ነበረም። ከዚያም የዚህ የሽግግር መንግስት ህልውና በምርጫ የተመረጠ መንግስት በሱዳን ምድር እስኪቆም ድረስ የሚቀጥል ነው ተብሎ ለእርሱም እየተሰራ እንዳለ ሲገለጽ ነበረ። በሂደት ግን በአብደላ ሐምዶክ የሚመራውን የሲቪል መንግስት አስወግደው ሁለቱ የጦር መሪዎች ግብ ግብ ውስጥ ገብተዋል። ሁለቱ የጦር መሪዎች የሽግግር መንግስቱ ፕሬዝደንት የነበሩት ጀነራል አብዱልፋታህ አልቡርሃንና ጀነራል መሐመድ ሐምዳን ዳጋሎ ወይንም ሄምቲ ነበሩ። ሁለቱ የጦር መሪዎች የሲቪል መንግስቱን ከተቋቋመው የሽግግር መንግስት ባስወገዱ በጥቂት ወራት ውስጥ እርስ በእርሳቸው ውጊያ ገጠሙ።
ጠባቸው ፖለቲካዊ ወይንም ስልጣን ፍለጋ እንደሆነ ቢታመንበትም ዋናው ሰበብ የነበረው መሐመድ ሐምዳን ዳጋሎ የሚመሩት የፈጥኖ ደራሽ ጦር በሀገሪቱ ብሔራዊ ጦር ማለትም በጀነራል አብዱል ፈታህ አልቡርሃን ስር በሚመራው ጦር ውስጥ እንዲካተት የቀረበውን ሐሳብ አልቀበልም በሚል እርስ በርሳቸው መታኮስ እንደጀመሩ ይነገራል። እናም ሱዳን ዛሬም ድረስ መውጫ ባጣችበት የእርስ በርስ ጦርነት ውስጥ ትገኛለች። እናም ለሱዳን ችግር መውጫ የተባለው የሽግግር መንግስት የሱዳን የፖለቲካ ፈተና ሆኖ ቀጥሏል። በሽግግር መንግስት የተሳካላቸው ሀገራት እንደ መኖራቸው መጠን በሽግግር መንግስት ሂደት ውስጥ የማይወጡበት ጣጣ ውስጥ የገቡም አሉ። በዘመነ ኢህአዴግ በኢትዮጵያ የሽግግር መንግስት ሲቋቋም ከኢህአዴግ ውጭ ሌላ የተመጣጠነ ኃይል በሀገሪቱ አለመኖሩ በጊዜው በህወሓት አስኳልነት የሚመራው ኢህአዴግ ራሱ በደገሰው የሽግግር መንግስት ድግስ ራሱ ሚዜ፣ ራሱ ሙሽራ፣ ራሱ ታዳሚ፣ ራሱ አጃቢ በመሆን ተሻጋሪም አሻጋሪም ሆኖ ታይቷል። በጊዜው ሊቀናቀነኝ ይችላል ብሎ ያሰበውን የነ ሌንጮ ለታን ኦነግንም ከሽግግር መንግስቱ በማስወገድ በጦር ኃይል አሳዶ አስወግዶታል። እናም በጊዜው በኢህአዴግ የሽግግር መንግስት ውስጥ ተመጣጣኝ ኃይል ባለመኖሩ ኢህአዴግ በቀላሉ ከሽግግር መንግስት ራሱን ወደ ምርጫ መንግስትነት መለወጥ ችሏል። በጊዜው በህወሓት መሩ ኢህአዴግ በኃይል ሊመጣጠን ሊገዳደር የሚችል የፖለቲካ አካል ቢኖር ኖሮ ሀገሪቱ አንድም ወደ ተሻለ የፖለቲካ ሀዲድ ትገባለች ወይንም እንደ ሱዳን ለይቶላት ወደ እርስ በርስ ጦርነት ታመራ ነበረም። ሆኖም በወቅቱ በኢህአዴግ ደረጃ የተደራጀ የፖለቲካ ወይንም ወታደራዊ ኃይል አለመኖሩ ኢህአዴግን ሀገሪቱን በፈለገው መንገድ የሚመራበት የፖለቲካ ፕሮግራም ተረጋግቶ እንዲቀርጽ የፈለገውንም ሐሳብ እንዲያስፈጽም እድል ሰጥቶታል ማለት ይቻላል። በኢትዮጵያ የግማሽ ክፍለ ዘመን የፖለቲካ ታሪክ ውስጥ አንድ ጊዜ በአብዮት ሌላ ጊዜ ደግሞ በእርስ በርስ ጦርነት መንግስታት ተገልብጠው ስር ነቀል ሊባሉ የሚችሉ የፖለቲካ የለውጥ ሂደቶች የታዩ ሆነዋል። አንደኛው የ1966ቱ ንጉሱ የተገረሰሱበት ሲሆን ሌላኛው ደግሞ የ1983ቱ ደርግ በኢህአዴግ የተተካበት ሂደት ነው። ሁለቱም አካላት በየጊዜያቸው ለመሸጋገሪያ የሚሆን መንግስት መስርተዋል። ደርግ በወቅቱ ጊዜያዊ አስተዳደር ደርግ በማለት የሽግግር መንግስት ይዘት ያለው መንግስት ሲያቋቁም ቀደም ብለን እንደተመለከትነው በአቶ መለስ ዜናዊ የሚመራው ህወሓት ደግሞ ኢህአዴግ በ1993 ዓ.ም የኢትዮጵያ የሽግግር መንግስት በሚል የሰየመው አስተዳደር ነበረም። የሁለቱም መሪዎች ኮሎኔል መንግስቱና አቶ መለስ ዜናዊ ነበሩ። ቅድመ ጊዜያዊ መንግስቱ ወይንም የሽግግር መንግስቱ የነበሩት ሰዎች መልሰው በአዲሱ መንግስት ስልጣኑን ተቆናጠዋል። ማን ተሻገረ ማን አሻገረ የሚለው ጉዳይ ከመሪዎቹ ከአንደኛው የስልጣን ምዕራፍ ወደ ሌላኛው አዲስ የስልጣን እርከን ከመሻገር ውጭ የሽግግር መንግስት የሚለው ጉዳይ ግራ አጋቢ ነበረም። አቶ መለስ ዜናዊ የሽግግር መንግስቱ ጊዜ አክትሞ አዲስ መንግስት ከመሰረቱ በኋላ በተደጋጋሚ ስለ ሽግግር መንግስት ተጠይቀዋል። የእርሳቸውም ተደጋጋሚ ምላሽ የነበረውም ከዚህ በኋላ ኢትዮጵያ ውስጥ ስልጣን የሚገኘው በድርድር ሳይሆን በምርጫና በምርጫ ብቻ ነው የሚል ነበረም። ጠቅላይ ሚኒስትር አብይ አህመድም የሽግግር መንግስት የሚለውን ሐሳብ አጥብቀው የሚኮንኑ የሚተቹ ሆነዋል። ጥያቄው ለምን የሚለው ነው። ቀደም ብለን ጠቆም እንዳደረግነው እርሳቸው ምክንያቶቼ ናቸው የሚሏቸውን ነጥቦች ዘርዝረዋል። ከዚህ ቀደምም በኮሮና ኮቪድ-19 ተዋስ ወረርሽኝ ወቅት ሀገሪቱ ምርጫ ማካሄድ አልቻለችም በተባለበት ሰሞን አንዳንድ ተፎካካሪ ፓርቲዎች የሽግግር መንግስት ይመስረት የሚል ሐሳብ አቅርበው ነበርም። ጠቅላዩና መንግስታቸው በጊዜው ይህንኑ ሐሳብ ውድቅ አድርገዋል። በኢትዮጵያ ታሪክ ከደርግ ጊዜያዊ መንግስት በኋላ የመጀመሪያው የሽግግር መንግስት የተመሰረተው የቀድሞ ህወሓት መራሹ ኢህአዴግ በ1983 ዓ.ም ወደ ስልጣን በመጣበት ወቅት ነበረም። ያን ጊዜ በሁለቱ የዓለም ሀያላን አሜሪካና የቀድሞዋ ሶቪየት ህብረት መካከል ለሁለት ጎራ ተከፍላ በርዕዮተ ዓለም ስትታመስ የነበረችው ዓለም ወደ አንድ ጎራ ማለትም ወደ ምዕራባውያኑ ጎራ ተጠቅልላ የገባች ነበረም። ለዚህ አብይ ምክንያቱ በሶቪየት ህብረት ስር የነበሩ ግዛቶች መነጠል መጀመራቸውና የህብረቱም መፍረስ እውን በመሆኑ ነው። ከዚህ አስቀድሞ የቀዝቃዛው የዓለም ጦርነት የመገባደጃ ጊዜ ሲቃረብ የደርግ መንግስት የነበረበት የሶቪየቱ ጎራ ያበቃለት ስለነበር ምዕራቡ ዓለም መላ ዓለምን በራሱ ርዕዮተ ዓለማዊ አስተሳሰብ ለመቃኘት መጣደፉን ይዟል። ሶሻሊስቷ ሶቪየት ህብረት እየፈራረሰች ነው። ከውስጧ ዩክሬን፣ ላቲቪያ፣ ኢስቶኒያ፣ አዘርባጃን፣ ቤላሩስ በፈረንጆቹ ሌሎቹ የግዛቷ ክፍሎች ራሳቸውን ከሶቪየት ለይተው ወደ ሀገርነት እየተቀየሩ dissolve እያደረጉ ነበረም። ሌላኛዋ የሶሻሊስት ግዛት የቀድሞዋ ዩጎዝላቪያ እንደዚሁ ለመበተን ከባድ የውጥረት ጫፍ ላይ ነበረች። እነዚህ ሁናቴዎች ዓለም ተጠቅልላ በአሜሪካና አጋሮቿ መዳፍ ስር እንድትወድቅ የሚያደርጉ የመንገድ ጅማሮች ወይንም መንገድ ጠራጊዎች በመሆን ዓለም አሁን ያለችበት የ globalization፣ አንዳንዶች እንደሚሉት የ globalization ወይንም ሉላዊነት መልክና የፖለቲካ ቅርጽ እንድትይዝ አድርጓታል። ኢትዮጵያ በኤርትራ በኩል የነበረባትን የ30 ዓመታት ጦርነት እንደዚሁም በህወሓት በኩል እያደረገች የነበረውን የ17 ዓመታት ጦርነት ምዕራፍ ለመዝጋት ጫፍ ላይ ደርሳለች። እንደተባለውም ህወሓት መራሹ ኢህአዴግ በ1983 አዲስ አበባን ተቆጣጠረም። በተመሳሳይ መልኩ የኤርትራ ነጻ አውጪም አስመራን ተቆጣጠረም። እናም አሁን ኢትዮጵያ አሁን ያለችበትን አዲስ የፖለቲካ አቅጣጫ አንድ ብላ መከተል የጀመረችው ያን ጊዜ ነበረም። ህወሓት መራሹ ኢህአዴግ ከ17 ዓመታት የትጥቅ ትግል በኋላ አራት ኪሎን ሲቆጣጠር የመጀመሪያ ምርጫ የነበረው የሽግግር መንግስት መመስረት ነው። እናም በጊዜው በ1983 ዓ.ም ወይንም በፈረንጆቹ አቆጣጠር 1991 በኢትዮጵያ የመጀመሪያው ነው የተባለለት የሽግግር መንግስት ተመስርቶ ነበረም። የሽግግር መንግስቱ መመስረት ወደ ዋናው የመንግስት ምስረታ የተደረገ ሂደት ነው። በዚህ ወቅት ነበር የቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊና ጓዶቻቸው እነርሱ በጊዜው አዲሲቷ ኢትዮጵያ የሚሏትን ኢትዮጵያ በፖለቲካና ኢኮኖሚ አስተዳደሯ ምን አይነት ቅኝት እንደሚኖራት በዝርዝር የወሰኑት። በዚያ የሽግግር ወቅት ነበር በአሁኑ ሰዓት የኢትዮጵያ ህገ መንግስት የነበረው የኢፌዴሪ ህገ መንግስት ተረቆ የተዘጋጀው። የ1983ቱ የሽግግር መንግስት ህወሓት መራሹ ኢህአዴግ የደርግን መንግስት ከስረ መንግስቱ ነቃቅሎ ለመጣል ሰፊ ጊዜ ወስዶ የሰራበትም ወሳኝ ወቅት መሆኑን ልብ ይለዋል። በአጠቃላይ ያ የሽግግር መንግስት ወቅት በእነ አቶ መለስ ዜናዊ አሁን ያለችው ኢትዮጵያ የተሰራችበት ወቅት ነው ማለት ይቻላል። ኢትዮጵያ በፌዴራል ስርዓት እንድትተዳደር የተወሰነበት፣ የፌዴራል አስተዳደሩም በዋነኝነት የብሔር አሰፋፈርንና ቋንቋን እንዲከተል የተደረገበት፣ የቀደሙት የኢትዮጵያ የፖለቲካ አስተዳደሮች አህዳዊና ጠርናፊ በሚል የተወገዙበት ጊዜ ቢኖር ያ የሽግግር መንግስት ወቅት ነው። ታሪኩ በሚገባ ሲመረመር አሁን ያለችው ኢትዮጵያ የፖለቲካ ቅርጽ ከህገ መንግስቱ ጀምሮ መሰረቱ የተጣለው በዚያ የሽግግር ወቅት ነበር ሊባል ይችላል። ከዚያ በኋላ ያሉት የፖለቲካ ሂደቶች በሙሉ የሽግግር መንግስቱን ፍሬዎች ተከትለው የመጡ ናቸው።